بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي፣ ስለ ኡድሕያ እያወራን ያለ ነውና ኡድሕያ መተግበሩ ተገቢ የሆነ፣ እንዲያውም አንዳንድ ዑለማዎች ዋጅብ ነው ወደ ማለት የሄዱበት ስለሆነና መቅረት የሌለበት ተግባር በመሆኑ አቅም ያላችሁ ሰዎች ሁሉ የኡድሕያን ሱና ልትተገብሩ ይገባል። ይህንን ዒባዳ ያላችሁበት ልታስፋፉና ልታከብሩት ይገባል። ኡድሕያ ከታረደ በኋላ አሁን እንግዲህ መቼ ነው መታረድ ያለበት? ማን ነው ማረድ ግዴታ የሚሆንበት? ከመቼ እስከ መቼ የመታረጃ ጊዜ ነው ያለው? እነዚህን ሁሉ አይተናል። ከታረደ በኋላ ምንድን ነው የሚደረገው? ሁሉንም ራሱ ሊበላ ይችላል ወይስ ምንድን ነው ማድረግ ያለበት የሚለው ነገር አለ። አንደኛ ራሱ ነው ማረድ ያለበት ብለናል። ራሱ ማረድ የማይችል ሰው ደግሞ ቢያንስ አጠገቡ ቆሞ ሲታረድ ማየት አለበት ነው። ይሄ እንግዲህ አሁን በየቦታው በየቤቱ ማረድ ይፈቀድ በነበረበት ጊዜ ይሆናል። አሁን በየአካባቢያችሁ አትረዱ ሊሉ ስለሚችሉ እንዴት ነው መታረድ ያለበት? ቢያንስ አባወራው ሂዶ ነው አሳርዶ ማምጣት ያለበት ማለት ነው። የሚታረድበት ቀን የመጀመሪያ ቀን የዚያ የኡድሕያ ቀን የሚሆን ከሆነ ከሱ መጀመሪያ ቢበላ በጣም ደስ ይላል። ليأكل كل رجل من أضحيته የሚል የረሱል صلى الله عليه وسلم ሐዲት አለ። ኢማሙ አልአልባኒ ሰሒህ ነው ያሉት። ليأكل كل رجل من أضحيته። ይሄ ደግሞ ከሰላት አልዒድ ቀጥሎ መሆንና ኹጥባውን ጨርሶ ከመጣ በኋላ ቢሆን በጣም ጥሩ ነው። እነ ዓሊይ ብን አቢ ጣልብ፣ እነ እብን ዓባስ፣ እነ ማሊክ፣ እነ ሻፊዒ፣ ሌሎችም ታላላቅ ዓሊሞች የደገፉት አካሄድ ይሄ ነው። ይህንን የሚያመለክት ሐዲት አለ። የሐዲሱ ቡረይዳ ይባላል። كان النبي صلى الله عليه وسلم لا يخرج يوم الفطر حتى يطعم ولا يطعم يوم النحر حتى يذبح። ኢማሙ አልአልባኒ إسناده صحيح ብለዋል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም የፊጥር ቀን ሳይመገቡ አይወጡም ነበር። ምክንያቱም ጾም ነው የተከረመው፣ የተፈጠረ ለመሆኑ በልተው ነው የሚወጡት። የነሕር ቀን ደግሞ የአድሓ ቀን ደግሞ እስከሚያርዱና ከሚያርዱት ነገር ትንሽ ቆርጠው እስከሚበሉ ድረስ ሌላ አይመገቡም ነበር ነው። እሺ፣ ይህንን ካደረግን በኋላ ስጋውን ካመጣን በኋላ ለሶስት እንከፍለዋለን። ሶስት ላይ እንመድባለን። አንደኛው ለራሱ ለመብላት ነው። ሁለተኛው ለስጦታ ለመስጠት ነው። ሶስተኛው ደግሞ ሶደቃ ለመስጠት ነው። ሶደቃና ስጦታን በደንብ መለየት ያስፈልጋል። ስጦታ የሚባለው ለሀብታሞችም ሊሆን ይችላል። ሶደቃ ግን ለድሃዎች ማለት ነው። አብዱላህ ብን መስዑድ፣ ብን ዑመር ረዲየላሁ አንሁም ይህንን በጣም ካወሩትና ካጠናከሩ ሰዎች መካከል ናቸው። ጅምሁር ልዑለማ ወይም አብዛኞቹ ማለት ይቻላል የኡድሕያን ስጋ መሸጥ አይቻልም። ሐታ ጮማውን መሸጥ አይቻልም። ቆዳውንም መሸጥ አይቻልም። የኡድሕያውን ቆዳ የሸጠ ሰው ኡድሕያ የለውም ተብሏል። ሐታ ያረደው ሰው፣ ያረደላቸው ሰው፣ ያከፋፈለው ሰው ክፍያ እሱ ይሁን በሚል ለሱ መስጠት አይቻልም። ስጋውም ክፍያው ሊሆን አይችልም። ድሃ ሆኖ ለምሳሌ እሱን ሰጥተው አርደህ ወስደሃል የ10 ብር የ20 ብር ነው በሚል አይሆንም። ቆዳውንም ዋጋው ለሱ ክፍያ ይሁን ማለት አይቻልም። لقول علي رضي الله عنه أمرني رسول الله صلى الله عليه وسلم أن أقوم على بدنة፣ የሆነች ግመል እንዳርድ አዘውኝ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስጋዋንም ቆዳዋንም ሌሎችንም ትርፋ ትርፍ እቃዎቿን እንድሰድቃቸው አዘውኛል። ለገፋፊው ከሱ ምንም እንዳልሰጥ አዘውኛል ነው የሚሉት።
እኛ ከራሳችን እንሰጠዋለን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት ድሃ ከሆነ ከስጋው ቢሰጥ ችግር የለውም። አሁን እዚህ ሀገራችን ላይ በሰፈራችን በጎረቤቶቻችን ካፊሮች ድሃዎች አሉ። ክርስቲያኖች የሆኑ ምናምን የሆኑ ምንም ችግር የለውም፣ ቢሰጡ ችግር የለውም። ከተቀበሉት ከወሰዱ ቢሰጡ ችግር የለም። ዘመድ ስለሆኑ ወይ ጉረቤት ስለሆኑ ሌላም ሌላም ብቻ ችግር አለባቸው ተብሎ ከታወቀና ለእነሱ ቢሰጥ ችግር የለውም ነው። ጀዛኩሙላህ ኸይረን። የኡድሕያን አሕካሞች ከሞላ ጎደል አለፍ አለፍ ብለና እንትን አስተምረናል። ሌሎችንም ዑለማዎች በመጠየቅ እውቀታችሁን በማዳበር ይህንን ሱና በአግባቡ እንድትወጡ አደራላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.